ለ3 ተከታታይ ቀናት ለሚሰጡ የስምንተኛ ክፍል ክልላዊ ፈተና ተገቢው ቅድመ ዝግጅት መደረጉን የደቡብ ክልል ትምህርት ቢሮ ገለጸ።
የክልሉ ትምህርት ቢሮ ምክትል ቢሮ ኃላፊና የመማር ማስተማርና ምዘና ዘርፍ ኃላፊ አቶ ገለቦ ጎልቶሞ የስምንተኛ ክፍል ክልላዊ ፈተናን አስመልክቶ በሰጡት መግለጫ የአፍ መፍቻ ቋንቋን ጨምሮ በሁሉም የትምህርት መስኮች ለሚሰጠው ፈተና 3080 ማስፈተኛ ጣቢያዎች የተሰናዱ ሲሆን ከ210 ሺህ በላይ ተማሪዎች ፈተናውን ይወስዳሉ ተብሎ ይጠበቃልን ብለዋል።
በመንግስት ወይም መደበኛ ተማሪዎች የምንላቸው 194,938፣ መንግስታዊ ያልሆኑ ትምህርት ቤቶች መደበኛ የሆኑ ትምህርት ቤቶች 6755፣ በመንግስት በማታ ትምህርት የሚፈተኑት ደግሞ 1294፣ በመንግስታዊ ያልሆነ ድርጅት ማታ የሚፈተኑ 99 ትምህርት ቤቶች፣ በግል 6110፣ በርቀት 1027፣ በድምር 210,223 ተማሪዎች በ2014 ትምህርት ዘመን ስምንተኛ ክፍል ክልል አቀፍ ፈተና የሚወስዱ ናቸው። ይሄ እንግዲህ ፈተናው ከአፍ መፍቻ ጨምሮ ማለት ነው የሚሰጠው። በእነዚህ 3080 ጣቢያዎች ወይንም አስፈታኝ ትምህርት ቤቶች ላይ ሁሉም ሊባል በሚችል ፈተና ደርሷል ማለት ነው።
ለፈተናውን በቂ የፈተና አስተባባሪዎች፣ ሱፐርቫይዘሮችና ፈታኞች ተደልድለዋል ያሉት ኃላፊው የትምህርት ጥራትን በማስጠበቅ ብቁ ዜጋን ለመፍጠር ከሚደረገው ጥረት አንዱ ኩረጃን መከላከል ነው ብለዋል።
ኩረጃ በተማሪው ላይ ብቻ የሚታይ ችግር አይደለም፣ ተባባሪ አካላትም አሉ የሚሉት አቶ ገለቦ በዚህ የፈተና ሂደት ግን ለሁሉም ባለድርሻ አካላት ኃላፊነት ተሰጥቷል ብለዋል። እርምጃም ይወሰዳል ነው ያሉት።
ኩረጃው ተማሪ ብቻ አይደለም እየኮረ እንዳልሽው ወላጅ ይተባበራል። እነዚህ ፈተና አስፈጻሚዎች የምንላቸው ፈታኝ መምህራን፣ ጣቢያ ኃላፊዎችና ሱፐርቫይዘሮችን በተለያየ መንገድ በመደለል ተማሪ እንዲኮርጅ ምቹ ሁኔታ የመፍጠር ዝንባሌዎች እንደነበሩና እንዳሉ ነው። እነዚህ ልጆች ሄደው ዩኒቨርሲቲ ገብተው በኩረጃ ካለ ከዩኒቨርሲቲ ተመርቀው እንደገና ስራ ላይ ሲሰማሩ ወደ ስርቆት ነው የሚገቡት፣ ወደ ሌብነት ነው የሚገቡት። ስለዚህ ሌብነትን እያስፋፋን ከምንሄድ ጥራት ያለው ተማሪ በራስ የሚተማመን በዚህ መንገድ ፈተናውን ሰርቶ ውጤት እንዲያመጣ ነው የሚፈለገው። ስለዚህ በዚህ ውስጥ የሚሳተፍ አካል ካለ ከወላጅ ጀምሮ ርዕሰ መምህር፣ ሱፐርቫይዘር እነዚህ በሙሉ የሚሳተፉና ከተደረሰበት ጠበቅ ያለ እርምጃ እንወስዳለን። ጠበቅ ያለ እርምጃ ርዕሰ መምህራን ስለዚህ ኃላፊነት ወስደዋል። የወረዳ ትምህርት ጽሕፈት ቤት ኃላፊዎች ኃላፊነት ወስደዋል። ሱፐርቫይዘሮች ኃላፊነት ወስደዋል። ይህን ጥብቅ ክትትል ቁጥጥር እንዲያደርጉ ደግሞ ፖሊስ መዋቅሩ ኃላፊነት ወስዷል።